ሰላም ሰላም ተመልካቾቼ ጓደኞቼ፣ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። Like፣ subscribe እያደረጋችሁ ጀምሩ ጓደኞቼ። እና ዛሬ በአዲስ ሀሳብ ይዤ መጥቼላችኋለሁ። አብራችሁን ቆዩ፣ እስከ መጨረሻ አዳምጡት ጓደኞቼ። ምንድን ነው፣ ያው የትኛውም ዓለም የምትኖሩ፣ አረብ ሀገራትም ይሁን እንደኔ አረብ ሀገርም ይሁን አውሮፓ፣ አሜሪካም፣ የትኛውም ዓለም ላይ የምትኖሩ ያው ወደ ሀገር ቤት ስትገቡ የምታርፉበት ምናምን ያሳስባቸዋል። መቼም ቤት በአሁን ሰዓት ቤት በጣም ከባድ ነው። ቤት ለመግዛትም ሆነ ለመስራትም ሁሉም ነገር ውድ ነው። ብረቱ ምኑ ይሄ አሸዋው ሲሚንቶው በጣም ጣራ ነክተዋል እና ያው የምናርፍበት ያሳስበናል። እኔ ደግሞ ምርጥ አካባቢ ያለ ይገርማችኋል። ለመከራየት ነው የምነግራችሁ። ይህን ምርጥ አካባቢ ክራይ ቤቶች የሚቀንሱበት አካባቢ ይጠቅማችኋል ብዬ ስላሰብኩ፣ እኔ ስለኖርኩበት ያደግኩበት ሰፈር ነው። በነገራችን ላይ ቃሊቲ ማለት ነው። ቃሊቲ አካባቢ፣ ቃሊቲ አንዳንድ ሰዎች ገጠር የሚመስላቸው አሉ። ቃሊቲ ገጠር አይደለችም። ለምሳሌ እዛ ቦሌ ሊሄዱ ብትሉ 10 ደቂቃ ነው። 10 ደቂቃም አይሞላም። በጣም 4 ኪሎ መርካቶ በጣም ቀላል ነው ማለት ቅርብ ነች። ለዋና ዋና ከተሞች በጣም ቅርብ የሆነች ከተማ ናት ቃሊቲ ማለት ነው። የተለያየ ስራ እንኳን ላገኝ ብትሉ ስራ ለማግኘት አትቸገሩም አሁን ድረስ ማለት ነው። የቤት ኪራይ በፈለጋችሁ እንደ የኑሮ ደረጃችሁ ከዝቅተኛ እስከ ከፍተኛ፣ እውነቴን ነው። በጣም ደስ የምትል ከተማ ናት ቃሊቲ ማለት ነው። ለማጋነን ሳይሆን እውነታውን ነው የምነግራቸው ጓደኞቼ፣ ይጠቅማቸዋል ብዬ ስላሰብኩ ነው። የቤት ክራዩ ምኑም ሌላ አካባቢ አሁን አዲስ አበባ ዙሪያ በጣም የተጋነነ፣ ለመስማት ራሱ ይዘገንናል። የቤት ኪራይ በጣም ውድ ነው እና ቃሊቲ አካባቢ የእውነት ይረክሳል ማለት ነው። ይሄን ያህል ውድ አይደለም። ስራ ላገኝ ብትሉ ቃሊቲ አካባቢ በጣም የሚገርመው ነገር ከየትኛውም ኢትዮጵያ አካባቢ የመጣ ሰው የሚገኝበት የምትገርም አገር ናት ማለት ከተማ ናት ቃሊቲ ማለት ነው። ከየትኛውም ሀገር ተመርቆ ምናምን ስራ አጥቶ እዛ ነው የሚመጡት። ለምን መሰላችሁ? እዛ በጣም ብዙ ፋብሪካ አለ። ብዙ ይሄ ነው ልላችሁ አልችልም። ኢትዮጵያ ውስጥ ያለ የሚባል ምርት የሚመረትበት እዛ ቃሊቲ ውስጥ ነው። ብዙ ፋብሪካዎች አሉ እና ብዙ ሰዎች ስራ አይፈቱም። ግን ደሞዝ ይሄናል አጥጋቢ ባይሆንም ስራ አታጡም። ቃሊቲ ውስጥ ስራ አጣን ማለት ውሸት ነው። የተለያየ ነፍ ፋብሪካዎች ስላሉ ስራ ወዲያውኑ ነው የምታገኙት። ግን ያው አሁን ባለው ኑሮ ደሞዟ ትንሽም ብትሆን ስራ ማትፈቱበት ከዚህ ከአረብ ሀገር ሄዳችሁ ማለት ነው ጓደኞቼ፣ የራሳችሁን ስራ እንኳን እስከምትጀምሩ ሌላ ስራ ተቀጥራችሁ መስራት ትችላላችሁ። ምክንያቱም ስራ ወዲያውኑ የሚገኝበት አካባቢ ነው። እውነቴን ነው የምላችሁና እዛ ኖሬ ስላየሁት እዛ ነው ያደግኩት። ደስ የምትል አካባቢ ናት። ብዙ ሰፈሮች አሉ። ለምሳሌ ወደ ገላን ኮንዶሚኒየም፣ ጨፌ ኮንዶሚኒየም ይባላሉ። ወደ ብቻ በቃሊቲ ዙሪያ የቤት ኪራይ ከአዲስ አበባ ከምናውቃቸው ከዋና ዋና ከተማዎች የሚረክሱበት አካባቢ ቃሊቲ ነው። ይሄ በቃ ያለው እውነታ ነው። ብዙ ሰዎች ያውቁታል ብዬ አስባለሁ ስለ ቃሊቲ። እና እዚህ አካባቢ ብትመጡ ብትመርጡ፣ ከአሜሪካን ሀገር የምትመታችሁ ለማረፍ ምናምን ስትፈልጉ የቤት ኪራይ ትንሽ ቀነስ ይላል። ከ G+ ጀምሮ አፓርትመንት ዝቅተኛ ከዝቅተኛ ጀምራችሁ እስከ ከፍተኛ ዋጋው በጣም ይሻላል ማለት ነው ቃሊቲ ውስጥ። እዛ መታችሁ ለመኖር ያሰባችሁ ጓደኞቼ ቃሊቲ ምርጫ ብታደርጉ ጠቁማቸዋለሁ፣ መክራቸዋለሁ ማለት ነው። ዋጋው ስለሚሻል የኑሮ ደረጃውም አትክልት ምናምንም ልግዛ ብትሉ እዛው ቅርብ ነው። በቃ ሁሉ ነገር ማለት ነው። አትክልት ስላቸው ላይ በጅልማ ምናምን የሚሸጡት እዛ ቦታ ሄዳችሁ ስትገዙ ደግሞ ዋጋው ራሱ ረከስ ይላል። ለቤት ውስጥ ለወር ለምናምን በዛ አድርጋችሁ ስትገዙ ዋጋው በጣም ቀነስ ያለ ማለት ነው። እና በቃ እኔ አሪፍ ሰፈር ናት ቃሊቲ። እዛ ምርጫ ብታደርጉ ለመግዛት ሀሳብ ካላችሁ ለመከራየትም፣ ያው አሁን በአሁን ሰዓት ለመግዛት እንኳን በጣም ከባድ ነው ቤት፣ ግን ለመከራየት ከሆነ በጣም አሪፍ ሰፈር እዛ ብታደርጉ በጣም ጥሩ ነው። አለ ዓለም ባንክ ምናምን ገላን ኮንዶሚኒየሞች አሉ። ወደዛ እዛው በቃሊቲ ዙሪያ ናቸው ይሄ የምነግራችሁ ማለት ነው። ከሌላ አካባቢ በጣም አሪፍ ብዬ ስላሰብኩ ነው ጓደኞቼ። እዛ ምርጫችሁ ብታደርጉ ትጠቀማላችሁ። ምክንያቱም የራሳችሁ የግል ስራ እንኳን እስከሚጀምሩ ተቀጥራችሁ መስራት ትችላላችሁ። የስራው እንትን እድል በጣም አለ እዛ አካባቢ ማለት ነው። ግን ደሞዙ ይሄን አላጥጋቢ አይደለም ጓደኞቼ። እንደዛ ስላችሁ ደሞዙ ይሄን ያህል ባይሆንም ስራ አትፈቱም ማለት ነው። ስራ አይጠፋም እና እዛ አካባቢ ምርጫ ብታደርጉ እና subscribe እያደረጋችሁ like ም እያደረጋችሁ እኔንም አበረታቱኝ ማለት ነው። በተለይ እዛ ቃሊቲ በቃሊቲ ዙሪያ ጎሚስታ ምናምን ስለሚበዛ በተለይ spare part የመኪና እቃ ምናምን፣ ምግብ ቤቶች፣ ሻይ ቡና እንደዛ አይነት ስራ ብትሰሩ በጣም ትርፋማና ተጠቃሚ ነው የምትሆኑት ማለት ነው ጓደኞቼ። በተለይ spare part ግን spare part ለመስራት ትንሽ እውቀቱ ሊኖራችሁ ይገባል። መጀመሪያ ሳትሰሩ በፊት ወይም ተቀጥራችሁ ምናምን ስራውን ልምዱን መውሰድ ይኖርባችኋል ማለት ነው። እኔ spare part ውስጥ ሰርቻለሁ፣ የመኪና እቃ ምናምን መሸጥ ማለት ነው። በጣም አትራፊ ስራ ነው ማለት ተቀጥሬ ማለት ነው ጓደኞቼ። እና እንደዛ አይነት ስራ ብትሰሩ ጓደኞቼ የቤት ክራይ ምናችሁንም እንትን እያላችሁ በጣም ትርፋማ ነው የምትሆኑት። አሁን በእርግጥ ቀላል አይደለም። Spare part ስትሰሩ ትንሽ ብሩ በዛ ይላል፣ ግን በትንሹ መጀመር ትችላላችሁ። ለምሳሌ በ300 ሺህ ብር ምናምን በ200 ሺህ ብር መጀመር ትችላላችሁ። ግን ጓደኞቼ መጀመሪያ ልምዱ ሊኖራችሁ ይገባል። ስራውን ሳትጀምሩ በፊት ወይም ተቀጥራችሁ መስራት፣ እየሄዳችሁ ማየት ምናምን፣ ብዙ ቅን ሰዎች አሉ። እንዴት ነው ስለ ስራው ምናምን መረጃ መጀመሪያ መውሰድ ማለት ነው። እና በጣም ጠቃሚ ነው። እኔ ስላየሁበት ነው። እንደ ፈጣሪ እንትን ብልልኝ እኔ እንደዛ አይነት ስራ ብሰራ ደስ ይለኛል። ከዚህ በፊትም ስለሰራው ማለት ነው። በጣም ትርፋማ ነው የምትሆኑት። አሁን ትንሽ ሁሉ ነገር ቢወደድም ግን ቢሆንም በቃ እንደዚህ አይነት ስራ ቢሰሩ ተጠቃሚ ትሆናላችሁ ማለት ነው። ብዙ አይነት ስራ አለ። እሱ ብቻ አይደለም ጓደኞቼ፣ ሻይ ቡና፣ ምግብ ቤቶች በጣም ጎሚስታ እዛ አካባቢ ስለሚበዛ በጣም የሰው ብዛት ሰው ይበዛል ማለት ነው። ሰው በጣም ነው የሰው ፍልሰት አለበት አካባቢ ነው። እንደዛ አይነት ነገር ብትሞክሩ ትጠቀማላችሁ። እና እኛንም በሰላም ለሀገራችን ያብቃ። ያሰብነው ሞልቶ ተሳክቶ ሀገራችንንም ሰላም አድርጎ ለዛ ያብቃን። ያው ስራ አሉ ብዙ በዓለም እንትን ማለት ሁላችንም እናስባለን በአይምሯችን፣ ግን መጀመሪያ ለዛ ስራ ፍላጎቱ መኖር አለበት። ከአካባቢ ጋር መሄድ መሆን አለበት። እዛ አካባቢ ገበያ ወይም ሰው ግዢ የማይገኝበት ብንከፍት እንከስራለን ማለት ነው። እና እንደዛ አይነት አካባቢ ላይ ብንሰራ ደግሞ ተጠቃሚ ነው የምንሆነው ጓደኞቼ። እኔ ደግሞ ኖሬበት ስላየሁት እና በጣም ደስ የምትል አካባቢ ስለሆነች እዛ አካባቢ ላይ ብትሰሩ ተጠቃሚ ትሆናላችሁ፣ ሌላውንም ሰው ትጠቅማላችሁ ማለት ነው። እና ጓደኞቼ በርቱልኝ፣ ፈጣሪ ለዛ እኛንም ያብቃን፣ ሰላም በጤና ቆይቶን ማለት ነው ጓደኞቼ። እኔንም አበረታቱኝ፣ like፣ share፣ subscribe እያደረጋችሁ ማለት ነው። በየጊዜው ለእናንተ ይጠቅማል ብዬ የማስበውን መረጃ አድርስላችኋለሁ ማለት ነው። የእናንተንም ማበረታታት እፈልጋለሁ። Subscribe share ም እያደረጋችሁልኝ share አድርጉ ጓደኞቼ።
እና አመሰግናለሁኝ ስለምትከታተሉኝም comment ላይ የምጽፉልኝም ጓደኞቼ በጣም ወዳችኋለሁ። የትኛውም ዓለም ላይ አሜሪካም ላይ የምትኖሩ ይሁን subscribe አድርጉን፣ እንወዳችኋለን። አመሰግናለሁ ጓደኞቼ፣ በያላችሁበት መልካም ጊዜ መልካም ቆይታ ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁ። ቻው።